ይህንን ቪዲዮ ሁላችሁም እስከ መጨረሻው ስሙት። እኔ የቻልኩትን ያህል ብዙ እህቶቻችን በ comment ም በውስጡም የምትጠይቁት ጥያቄ አለ እና ይጠቅማችኋል ብዬ ያሰብኩትን አጋራችኋለሁ። ለቤት አዲስ ሆናችሁ subscribe አድርጉ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። ወጥቶ ከመቅረት አላህ ይጠብቀን። ውድ እህቶቼ ቸግሯችሁ የወጣችሁ ሁሉ አላህ سبحانه وتعالى እንግዲህ ስኬታማ ያርጋችሁ እላችኋለሁ። እና ያው አንዳንድ እህቶቼ አንዳንድ ነገር እያላችሁ ነው በ comment። እንደዚህ ያወቁትን ማሳወቅ መልካምነት ነው። በእርግጥ የሚጠቅማችሁ ቪዲዮን እስከ መጨረሻው ስሙ፣ ማይጠቅማችሁ ደግሞ ማሳለፍ ትችላላችሁ ማለት ነው። እና ብዙ እህቶች በምግብ ዙሪያ፣ በስልክ ዙሪያ፣ በዋይፋይ ዙሪያ፣ በደሞዝ ዙሪያ ብዙ ነገር በ comment ትጠይቃላችሁ ማለት ነው። ለምሳሌ በምግብ ዙሪያ አሁን አንዲት እህታችን comment ላይ ብዙዎቻችሁም reply አርጋችኋል። ሴትዮ የመጣችሁ ቆይ እና ተመልሻለሁ። በምንድን ነው ያለችው? እኔ ከዳቦ ውጪ ምንም አይነት ነገር አትብይ ብላኛለች። ለቢሮም ደውዬ ተናግሬ ነበረ። ለ3 ቀን ያህል አስተካከለች። ከዛ በኋላ ያው እንደ መጀመሪያው ነው እና ከመጣ 2 ወሬ ነው፣ መቀየር ፈልጌ ነበር ምናምን ብላ comment ጽፋለች። እና በነገራችን ላይ ማለት ነው እህቶቼ፣ ለምሳሌ አዲስ የመጣችሁ ቤቱ ካልተመቻችሁ፣ የሆነ የከፋ ችግር ካለ፣ ይሄንን ነገር አልቋቋመውም ብላችሁ የምታስቡት ችግር ካለ ቤቱ ላይ መቀየር የምትችሉት እስከ 3 ወር ድረስ ነው። 3 ወር ካለፋችሁ በኋላ ምን ብትሉ ምን ብትሉ ቀጥታ ወደ ሀገርሽ ነው የምትገቢው እንጂ ቤት መቀየር አትችይም በፍጹም። ስለዚህ እባካችሁ እህቶቼ ወረቀታችሁ ሳይሰራላችሁ ችግራችሁን ቤቱ እንደሚሆናችሁና እንደማይሆናችሁ አረጋግጣችሁ እንትን በሉ ማለት ነው። ተቀመጡ። 3 ወር ካለፋችሁ በኋላ ምን ብትሉ ምን አንድ ያላችሁ አማራጭ አንድ የመጨረሻ በቃ ሀገር መግባት ነው እና ከባድ ነው እላችኋለሁ እህቶቼ። እና ማውራት አልቻልኩም፣ ሰዎቼ እየመጡ ማለት ነው። እና ለምሳሌ አሁን እኔ ማለት ነው የመጀመሪያ የመጣው ጊዜ ሴትዮዬ አንድ ትንሽዬ በቃ አለ ሲሆን ትንንሹ ኩብዝ ማለት ነው አለ፣ እሱን አንድ ሙቃ ሰጠችኝ። ልክ የመጀመሪያ የመጣው ቀን ጠዋቱን አሙቃ ምናምን አንዳንድ ነገሮች አድርጋ ሰጠችኝ ማለት ይሄ ያቀረበችልኝ አንዱንም አልወደውም፣ ሻዩና ኩብዙን ብቻ ነው የምበላው። ከዛ እሱን ብቻ በልቼ እንዲ ይሄ ነገር እንዴት ነው ጨነቀኝ። በቃ እንደዚህ እየበላው ነው የምቀጥለው። እኔ ከማን ላውራ? በአሁኑ ሰዓት እኮ ይሻላል ስልክ አላችሁ፣ እንደዚህ ብዙ ነገር ትጠይቃላችሁ። እኔ ግራ ገባ፣ ያለቀስኩ ወላሂ። ወይኔ በዚህ ሁኔታ እስከ መቼ ነው እንደዚህ የምቀጥለው ብዬ ከዛ አለ በጣውላው ላይ ትታው ሄደች። ለእኔ አንድ ሙቃ ሰታኝ የቀረውን ቋጥራው አስቀምጣው ሄደች። ስትወጣ ማለት ሀቢብቲ መሞት አለብኝ አውጥቼ አንድ ጨመርኩ ማለት ነው። ሻይና እሱን ብቻ በላው። ሌላውን ነገር አልወደውም፣ አላቀውም። ከዛ መልሼ ፍሪጅ አስገባሁት። እና ለምሳሌ አሁን አንቺ አትቢ ስትልሽ ሌላውን ነገር እንኬ እስከምትልሽ አትጠብቂ። ያለውን ነገር ብይ عادي፣ ምንም ችግር የለውም። እንዴ ምግብ እኮ ነው፣ ወላሂ ምግብ ነው። በምግብ ብቻ ያኔ ቤቱ ውስጥ ላይ ካለ በምግብ ብቻ እኔ ቤት ቀይሬ አልልሽም። ደግሞ እስከተሰጠሽ የምትተኝበት ጊዜ ካለሽ የሆነ የስራ ጫና፣ በቃ ስራ ስራ ነው መቼ ማንኛውም ቤት የስራ ጫና ሊኖር ይችላል። ያኔ አንዳንድ ከአቅም በላይ የሆኑ ችግሮች ከሌሉ በምግቡ ዙሪያ ብቻ ከሆነ ባትቀይሪ። ምክንያቱም የእናትሽን ቤት አይደለም የምትሄጂው። ሁሉም በአሁኑ ሰዓት ብታዩ ማለት ነው ከአንድ እናት የተወለዱ ነው የሚመስሉት። እንኳን ከአንድ እናት እንኳን የተወለደ ሰው የተለያየ ጸባይ ነው ያለው። በአሁኑ ሰዓት ሁሉም ተቀያይረዋል። ብቻ በተቻለን አቅም ያኔ እንደምንም ብለን ራሳችንን በቃ መፍትሄ እየፈለግን እዛውም ማለት ነው መኖር ነው ያለብን እላችኋለሁ። ሌላው ደግሞ በስልክ ዙሪያ ማለት ነው። በስልክ አንዲት ምናለች? እኔ ስልኬን እየወሰዱ አሳድሮ አሳድሮ ይሰጡኛል። ለምንድን ነው? ስልኩ ራሴ ነኝ የገዛው። በመጣው በ3 ወሬ ነው ስልክ የተገዛልኝ። ኢንተርኔት አስገብተውልኛል እና እየወሰዱ ያሳድሩታል አንዳንዴ ምንድን ነው አለች። እና ይሄ ስልክ ማለት ነው የስልክ የመፈተሽ መብት አላቸው። ያኔ ይሄ ያለ ነው።
ስለዚህ አንቺ ስልክ ውስጥ ስለነሱ መጥፎ ነገር አታውሪ። እንደገና ደግሞ የእነሱን ቤቱን፣ ልጆቹን ምናምን ፎቶ አታንሺ። በቃ ስለነሱ ምንም አይነት ነገር ከሌለ ለምን አቅፈው አታድርም? ምንም አትፍሪ ማለት ነው። ያኔ እንትን ይላሉ። ምክንያቱም ብዙ ሰራተኞች ስለሚጠፉ ከማን ነው የምታወራው፣ ምንድን ነው የምታወራው፣ ስለምን ነው የምታወራው ይላሉ። አንዳንዶቹ መስመራችሁን ይጠልፉታል። ለምሳሌ አንቺ ዋትሳፕ ስትጠቀሚ እነሱም ሌላ ዋትሳፕ በአንቺ ቁጥር በራሱ ለአንቺ የሚልከው ሰው ለእነሱም ይሄዳል፣ ለእነሱም አንቺ የምትልኪውን ያያሉ ማለት ነው። እያንዳንዱን ነገር ኢሞም እንደዛው፣ ቴሌግራም እንደዛው። አሁን እኔ ለምሳሌ በአንዱ ስልክ ቁጥሬ ማለት ነው በሁለቱም ስልኬ ቴሌግራም ከፍቻለሁ። አያችሁ፣ በቃ በአንዱ የምነጋገርበት በአንዱም ይሄዳል ማለት ነው ሁሉም ነገር። ስለዚህ ይሄንን ነገር ተጠንቀቁ። አንዳንዶቹ ስልካችሁን ይጠልፋሉ፣ አንዳንዶቹ ደግሞ ስልካችሁን እየወሰዱ ይፈትሻሉ ማለት ነው። ስለዚህ እናንተ ደግሞ ይሄ ነገር ምንድን ነው ብላችሁ አትጨናነቁ። ምንም ማለት አይደለም፣ እስክትላመዱ ድረስ ነው። እነሱም እናንተን እስከሚለምዷችሁ ነው እንደዚህ የሚያሰቃያችሁ። ምክንያቱም በእነሱም እኮ አይፈረድም። ለምን ብትሉ ይጠፋሉ ሰራተኞች። እነሱ ባስገቡላቸው ዋይፋይ፣ እነሱ በሰጡን ስልክ ነው እንግዲህ በገንዘባችንም ቢሆን እኛ የመጣ ነው ለስራ ነው። ብዙ ጊዜ የሆነ በቃ ስልክ ላይ ስታዘወትሩ ስልክ ስልክ የሆነ ብላችሁ ሙጭጭ ስትሉ ማለት ነው አይወዱም። ለምን ብትሉ የመጣሽው ለስራ ነው፣ ለስልክ አይደለም። ቤተሰቦችሽን ከፈለግሽ በሳምንት አንዴ፣ በወር አንዴ በእኔ ስልክ ታናግሪያለሽ ብለው ሊከለክሉሽ ይችላሉ። ስለዚህ ከሰዎቹ እስከምትላመዱ ድረስ ስልኮቻችሁን ችላ ችላ በሏቸው እያወቃችሁ ማለት ነው። በስልካችሁ ሙጭጭ ካላችሁ ወላሂ አያሰሯችሁም። እነሱም ክፉ ነው የሚሆኑባቸው። ስለዚህ እናንተ ደግሞ በስልኩ ዙሪያ ችላ ችላ እያላችሁ እንደው ባየ በላየ በተኛ ልትተኙ ስትሉ ስራ የሆነ ሰዓት ላይ በእነሱ ፊት ስልክ አለመያዝ ምናምን በቃ እንደዛ እያላችሁ እንኳን አንዳንዶቹ ኢንተርኔት ቶሎ አይሰጡም፣ በራስሽ ተጠቀሚ ይላሉ። እያታለልሽ ቀስ እያልሽ ስራሽን በደንብ ስትሰሪ በስራሽ ስታስደምሚያቸው ምናምን በቃ ወዳ ሳይሆን በግዷ ትሰጥሻለች። ለራሷ ስትል ማለት ነው። ራሷ አሁን አንቺ እያወቅሽ ስትሄጂ ቋንቋ ምናምን አንዳንድ ነገሮች የምታዝሽ record እያረገች message ኦችን እየላከችልሽ፣ ምግብ የምትሰሪ ነገር ከሆነ የተለያዩ ቪዲዮዎችን እየላከች በዚህ በዚህ እንደዚህ አይነት ምግብ ስሪ እያለች ትልክልሻለች። ያኔ ለአንቺ የግድ ኢንተርኔት ታስፈልግሻል፣ ታስገባልሻለች ማለት ነው። እና ሌላው ደግሞ ምን ነበር? አዎ፣ አንዲቷ እቃ በሰበርኩ ቁጥር ሁሉ ትከፍያለሽ ትለኛለች ትላላችሁ። ስለዚህ እከፍላለሁ አትበሉ በፍጹም። እኔ አውቄ አልሰበርኩትም፣ sorry ይቅርታ ماما آسفة ብላችሁ እንትን በሉ እንጂ እከፍላለሁ አትበሉ። አንዳንድ አጭበርባሪዎች አሉ። ምንም በቃ የአንቺን ደሞዝ ከየትም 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 ብለው ቁርጥምጥም ለማድረግ አላህን የማይፈሩ አሰሪዎች አሉ። ስለዚህ እቃ ስትሰብሩ ወይም ሲበላሽ ተናገሩ። ይሄ ነገር ተሰበረ፣ ይሄ ነገር ተበላሸ፣ sorry እኔ ያላወቅኩም ምናምን ብለሽ መናገር ነው። እንኳን እቃ ሰውም ይሰበራል፣ ሰውም ይሞታል። ስለዚህ ያንን እቃ ለዘላለም አይደለም እንትን ያለችው፣ በተሰራበት በተጠቀምንበት ቁጥር ይበላሻል፣ ይሰበራል፣ ያለ ነው የትም ማለት ነው። ስለዚህ እናንተ እኔ ከፍላለሁ እሺ አትበሉ በፍጹም በፍጹም። አውቀሽ ካደረግሽ፣ አውቀሽ ካበላሸሽ ክፈይ። ግን ሳታጠፊ አንቺ እንትን ሳቲ ሆን ብሎ በራሱ ጊዜ ከተበላሸ በፍጹም እንዳትከፍሉ። ይሄንን ነገር አደራ እንዳታስለምዱ። በቃ غسالة ሲበላሽ አሰሪ ትልሻለች። ፍሪጅ ሲበላሽ አንቺ ነሽ ግዢ ትላለች። አይፈሩም እኮ አንዳንዶቹ። ስለዚህ እየተጠነቀቃችሁ እላችኋለሁ። ድምቼ መናገርም አልቻልኩም። ሰዎች እየመጡ ማሳ።